ያው
እሺ፣ ሰሞኑን የሰማናቸው ዜናዎች አሉ። ከህፃናቶችን ከአስገድዶ ከመድፈር ማለት ነው። እና ፌሚኒስት ነን የሚሉ ሴቶች ወንዶችን ሁላ እንደ ጥቃት አድራሽ ተመልካች መሆናቸው እንደውም ችግሩ እንዳይፈታ እንትን አይሆንም፣ ማነቆ አይሆንም ብለህ ታስባለህ? ሰ
በመሰረቱ ፌሚኒዝም የእኛ ሀገሩን ተወውና የነጮቹ እንስቴ ስርዓትን ከማስቀጠል ሳይሆን ተፈጥሮን ከመቃወም ጋር ቀጥታ ግንኙነት ያለው። ምክንያቱም የፌሚኒዝም የመጨረሻ ሂደቱ አባታዊ ስርዓት ከመናድም ውጪ በተፈጥሮ ወንድና ሴት ያላቸው መስተጋብሮች ሁሉ የሚንድ ነገር ነው። Transgender ታደርጋለህ፣ የጾታ ቅያሬ አለ፣ ጾታ የሚባለውንም ስርዓት የማስቀረት ነገር አለ። ጾታ
ከተፈጥሮ ራሱ ጋር ግብግብ ነው።
ግብግብ ነው። ወንድና ሴት የሚባል ነገር የለም እስከ ማለት ደርሰዋል። የመጀመሪያው ጥቃት ደርሶብናል። ያለፉትን 3000 እና 4000 ዓመታት በአባታዊ ስርዓቶች ውስጥ ሰዎች ማለት በተለይ ሴቶች ልጅ እንደሚወልድ ፋብሪካ ሆነን ነበረ፣ ተበድለን ነበረ። ሃይማኖት፣ ባህል እንደዚሁም የሞራል እሴቶች ሁሉ ሴቶች የሚጨቁኑ ናቸው ነው ብለው ያመጡት እንደ ሀሳብ ማለት ነው። ግን ከዛ በኋላ እየሞቀ እየሞቀ ነገሮች እየመጡ ሲሉ መስመር ስቷል ማለት ነው። ይህን ነገር ደግሞ ለማባባስ በሳይንስ ዘርፍ ውስጥ በጣም ትልልቅ ተደራሽ የሚባሉ psychoanalyst ኡ እነ ዚግመንድ ፍሮይድ፣ ሜሪ የምትባለው ይሄ ማሪስቶፕስን ያቋቋመችው፣ እነ ሮዛ የሚባሉ ሴቶች፣ እነዚህ ሁሉ ይሄኛውን የፌሚኒዝም እንትን ወደ ሆነ ወደ ላቀ ደረጃ አድርሰውታል ብዬ አስባለሁ። የኛ ሀገር ፌሚኒዝም ጽንሰ ሀሳብ እንደው እኮ ከነጮቹ ሳንቀድም አንቀርም። ምክንያቱም በሲዳሞ ውስጥ ፉራ የምትባለው ሴት የፌሚኒዝም ባህሪ የተጠናወታት ሴት ናት። ቃቄ ወርዷት እሷ ስርዓቱን የመቀየር ነገር ነው ስታደርግ የነበረው። በጣም በሚገርም ሁኔታ የደቡብ ክፍል ላይ ያሉት ሴቶች ወንዶችን የመቀናቀን ነገር በደንብ ያሳያሉ። ከሰሜኑ፣ ከምዕራቡ እና ከምስራቁ ክፍል አንጻር ሲታይ የደቡብ ሴቶች ለምንድን ነው እንደዛ የሆኑት ምናምን የሚል ጥያቄ ያስጭራል። ቃቄ ወርዷት ባሌ ሁለት ካገባ እኔ ሁለት ማግባት አለብኝ የእሷ። ፉራ የምትባለው የሲዳማዋ ግን እሷ በትክክል እናቴ ስርዓትን ማስቀጠል ትፈልግ የነበረች ሴት ናት። አጃቢዎቿ እንደዚህ መሰል ነገሮችን ለእሷ ጥበቃ ቢያደርጉት አብዛኞቹ ሴቶች ነበሩ። በተመሳሳይ ወደ ጌዲዮም ስትሄድ ፉራ የምትባል ነበረች። እሷም ልክ እንደዚህ የፌሚኒዝም አይነት አቀንቃኝ ነበረች። ግን እናቴ ስርዓቱን ተግባራዊ ማድረግና የወንድን የበላይነት እንዲያከትም የማድረግ ነገር ነው። ኢትዮጵያ ውስጥ ስትመጣ የፌሚኒዝም ትልቁ ነገር ተደርጎብናል እና ከዚህ በኋላ ሊደረግብን አይገባም የሚሉትን የህግ አግባብ የሚጠይቁበት አይነት ነገር ነው። የነጮቹ ግን መስመር የሳተ ነው። ምክንያቱም የስልጣኔ መጨረሻ ግብ ከስልጣኔው ጋር አብሮ መጥፋት ነው ይላል አንድ philosopher። እና እነሱ በሰለጠንን መንገድ እየሄዱ ያሉበት ርቀት ተፈጥሮ መቃወም፣ ተፈጥሮ መቃወም እግዜሩ መቃወም ነው። ስለዚህ ዋና ግባቸው በስተመጨረሻ ላይ ሄዶ በሴቶች ጥያቄ ምክንያት ሄዶ ከእግዜር ጋር መጋጨት ነው። በተፈጥሮ ጥያቄ ሄዶ ከእግዜር መጋጨት ነው። በተለያየ በእንደዚህ አይነት መንገዶች ውስጥ የመጨረሻው ግባቸው ከእግዚአብሔር ጋር መቃወም ነው። አሁን እየሄዱበት ያለው መንገድ ያ ነው። የኛዎቹ እንደዛ አይደለም። አሉ የፌሚኒዝም ርዕዮትን ማራመድ የሚፈልጉ አንዳንድ በቅርበት የምናውቃቸው፣ ሚዲያ ላይ የምናውቃቸው ሰዎች አሉ። ግን የእነሱ ግብ ወንዱ በድሏል አይነት የቁጭት ስሜት ነው። አንድ ኦሾ የሚባል ፈላስፋ ያለፉትን 4000 ዓመታት ሴቶች ልጅ እንደሚወልዱ ፋብሪካ ተደርገው ነበር ሲቆጠሩ የነበሩት እና ከዛ መንገድ ውስጥ እንዲወጡ አስፈላጊ ነገር ነው። እና የፌሚኒዝም ጽንሰ ሀሳብ እናታዊነት የሚለውን መስመር ይዞ ነገር ግን ምንድነው የእኩልነትን ጽንሰ ሀሳብ ካመጣ በጣም አሪፍ ነገር ነው። ግን ከዛ መስመር ከወጣ አጥፊ ነው የሚሆነው እያለ ይናገር ነበር። ማሳየውም አሁን ላይ ያለው ነገር ነው። የጾታ ቅያሪ፣ ልጆችን ማምከን፣ እንዳይወለዱ ማድረግ፣ እንደዚሁም ደግሞ ጾታ ራሱ የሚባል ነገር የለም የሚለውን አይነት ሀሳብ ወደዛ አይነት ሄዶ አሁን ምዕራባውያኖቹ የደረሱበትን ነገር የምትመለከተው ነው። በአስተሳሰባቸው ውስጥ ልጅ መውለድና ማሳደግን እንደ መጥፎ ነገር የሚመለከቱት።
ከጾታ ጋር በተያያዘ ያሉት ነገሮች ከዛ ጋር የሚያያዙ ነገሮች ናቸው። ስለዚህ የእኛ ሀገሮቹ የተለየ ትልቅ እንቅስቃሴ ያደርጋሉ ተብሎም አይታሰብም። ባህሉም የሚፈቅድላቸውም አይመስለኝም። ያለፉትን 8ና 7 ሺህ ዓመታት አባታዊ በሆነ ስርዓት ውስጥ ነው ስንተዳደር የነበረው። በእያንዳንዱ ነገር ውስጥም አሁን የዛኛው influence አለ አይደል? ተጽዕኖ በጣም ከባድ ነው።
ስለዚህ እንትን ላይል ይችላል ማለት ነው።
በቀላሉ የሚነቀነቅ ነገር አይደለም። ነገር ግን ምንድነው ያገኙትን የአየር ሰዓት ለመጠቀም እየሞከሩ ያለ ይመስለኛል። ከዛ በዘለለ ግን የተለየ ነገር ያደርጋሉ ተብሎም አይገመትም።
ህፃናት ሴት ልጅን አይቶ ለሌላ አይነት እሳቤ የሚያስብ ወንድ ምን አይነት ጭንቅላት፣ ምን አይነት ሞራል ቢኖረው ነው? ከሰዋዊ ነገር ራሱ መውረድ አይመስልክም? ሰሌ እንዴት ትመለከተዋለህ እንደዚህ አይነት ሰው?
ህፃናቶች በመሰረቱ በትዝታ ወደኋላ የሚመለሱ ነገሮች ናቸው። ለዛም ነው የሚወደዱት። ንጽህናቸውን እንወዳለን፣ አሁንን መኖራቸውን እንወዳለን። በዛ ምክንያት የሚወደዱ ነገሮች ናቸው። ለዛ ነው ያለ ልዩነት ህፃናቶችን ስታይ በደስታ የምትሞላው። ትላንትን ስለሚያስታውስ፣ ያን የንጽህናን ጊዜ ስለሚያስታውስ፣ ያን አሁንን የመኖር ጊዜ ስለሚያስታውስ፣ የደስተኝነት ጊዜ አሁንን የመኖር ጊዜን ስለሚያስታውሱ ህፃናቶች ይወደዳሉ። እኛ በጊዜ ሂደቶች ውስጥ አይምሯችን በተለያየ አይነት መንገድ ይበከልና ትንሽ ሰዋዊ ከሆነ ነገር እንወጣለን። የሰው ልጅ ከፍ ሲል እንደ መልአክ፣ ዝቅም ሲል እንደ አውሬ የሚሆንበት ሁኔታ አለ። በአውሬዎች ደረጃ እንኳን ስትሄድ አንበሳ በጣም ትንሽ የሆነችን እንስሳ አያጠቃም፣ እስከምታድግ ይጠብቃል። ለመብላት እንኳን አውሬዎችም እንደዚያ አያደርጉም ማለት ነው። ከየት እንደሚመጣ አላውቅም። በእርግጥ የወሲብ ኃይል በጣም ከፍተኛ ነው፣ ቁጥጥር ሊበጅለት ካልተቻለ በስተቀር ማለት ነው። ያ ማለት ምንድን ነው? በከፍተኛ ሁኔታ ወሲብ አንጎሉ የተቆጣጠረው ሰው ምንም ሊያደርግ ይችላል። ወደዛ ጥፋት ውስጥ የሚመጣበት ሁኔታ ይኖራል። ስለዚህ ምንድነው የወሲብ ፍላጎቶቹን በሆነ መልኩ ምንድነው ማስወጣት አለበት፣ ማስወጣት አለበት። መንፈሳዊ ልምምዶች ሊኖሩት ይገባሉ። በትዳር ውስጥ የሆነች ሴት ልትኖረው ይገባል። አሊያም ደግሞ በተለያየ አይነት መንገድ ከሴቶች ጋር ያንን ስጋዊ ፍላጎት የሚያሟላበት ሁኔታ መፍጠር መቻል አለበት። ያለበለዛ መስመር ይስትና ልክ እንደዚህ አይነት ከአውሬም የባሰ ተግባር ውስጥ ሊያስገባ ይችላል። ከዚህ በፊት የሰማሁት ነገር ነበር። አንድ በጣም ትልቅ ሴትዮን የደፈረና ሴትዮዋ የሞቱ በድንጋጤ አይነት የሞቱበት ነገር ተከስቷል። ወደዚህ ወደ ምስራቁ የኢትዮጵያ ክፍል ማለት ነው። ቦታውን መጥቀስ ስለማያስፈልግ ነው። እና ልጁ የ19 ዓመት ልጅ ነው። ሴትዮዋ 60ዎቹ መጨረሻ ላይ የነበሩ ሴትዮ ናቸው። እና እንደዛ አድርጎ ሴትዮዋ እንዲሞቱ አድርጓል። ያ እንግዲህ ከቁጥጥር ውጭ የሆነ የወሲብ ፍላጎት ሲመጣ የኃይል ሚዛንህን ያጠፋል። በእንደዚህ አይነት ነገር ሰዎች ሊስቱ ይችላሉ እና የአውሬም ተግባር ነው ብዬ አላስብም። Plus ደግሞ አውሬዎች በባህሪያቸው የወሲብ ጊዜ አላቸው። ሴቷ ለወሲብ በምትደርስ ሰዓት ላይ በተለያየ አይነት መንገድ በጠረን እና እንደዚሁ ማደጓን በሚያሳዩ መንገዶች ምናምን ለወሲብ ዝግጁ መሆኗን አመላክታ ነው ወንዱ ሊገናኛት የሚመጣ። እንስሶች ጋር ራሱ በተወሰነ መልኩ መከባበሮች አሉ። ወሲብ ለነሱ መደሰቻ አይደለም፣ ዘር ማስቀጠያ ነው። የሰው ልጅ ነው ወሲብን ለደስታ የሚጠቀመው። ስለዚህ አንዳንድ ጊዜ መስመር እንዳይስት ሰዎች ራሳቸው ላይ ውስጣቸው ላይ የሚፈጠሩትን ስሜቶች መቆጣጠር መቻል አለባቸው። እንደውም በስነ ልቦና ምንድን ነው የሚባለው? ወሲቡ አይደለም አደገኛው ነገር፣ ምናቡ ነው። የመጀመሪያው ነገር imagination ኑ ምናቡን ምናምን መቆጣጠር ካልቻልክ ወደ ወሲብ ከዛም ወደ ጥፋቱ ያመጣል። እና ምናቡ የሚሰጥ በቂ ጊዜ አለ ወደ ድርጊት ከመምጣት በፊት እዛ ጋር ቆም ብሎ የሚያስብበትን ነገር የሰው ልጅ መፍጠር አለበት። ይሄ እንደውም እንደ ሀገር ኢትዮጵያ ውስጥ ብቻ ያለ ነገር ነው ይመስለኝ። ሌላ ቦታ ላይ እንደዚህ አይነት ዜናዎች ሰምቼ አላውቅም። በጣም አሳፋሪ ነገራችን ይመስለኛል።
በጣም ያሳዝናል።
ካሉን መንፈሳዊ ልምምዶች የባህል፣ የሃይማኖት፣ በእስልምናም በክርስትናም ብትሄድ የባህል፣ የሃይማኖት በእያንዳንዱ ነገር የሰብአዊነትም የመጀመሪያ ሰዎች እንደመሆናችን እነዚህ አይነት ነገሮች ስትሰማ ያስደነግጣል።
Shock ያደርጋል። ብዙ ነገር ነው የሚያናጋው።
ከስነ ልቦና አንጻር ልትገመግም ብትሞክር ራሱ እንደነዚህ አይነት ሰዎችን መልስ ሊያገኝላቸው ይችላል ብዬ አላስብም ሳይንስ ራሱ። ምክንያቱም ለምሳሌ በአንድ ነጠላ ወላጅ ያደገ ሰው የትዳር ግንኙነት ላይ ሲቸገር ልትመለከት ትችላለህ። የስነ ልቦና ማብራሪያ ልትሰጥ ትችላለህ። ስለዚህ ሰው ጋብቻ ላይ የሆነ ሰው ቅሬታ ቢኖረው ያ ነገር እንዴት ሊመጣበት እንደቻለ ከስነ ልቦና አንጻር ሰውየው ልትገመግም ትችላለህ። ይሄኛው ግን ከስነ ልቦና አንጻር ልትገመግም አትችለውም እና ማለት የተቀመጠለትም ነገር የለም። ብዙ ጊዜ ሳይንስ የሆኑ ጥናቶችን በከፍተኛ ሁኔታ እንደዚህ አይነት ነገሮች የሚያደርጉት ነጮቹ ናቸው አይደል? ምናልባት እነሱ ይህን ነገር ያልሰሩበት እነሱ ሀገር እንደነዚህ አይነት አስደንጋጭ ነገሮች ስለሌለ ሊሆን ይችላል። እና በየትኛውም ሁኔታ ለወሲብ ያልደረሰችን ሴት ለወሲብ መመኘት ራሱ ሰብአዊነት አይደለም።
እሺ፣ በተያያዘ ሀሳብ ባህልና ሃይማኖት በትክክል ሴቶችን ይጨቁናሉ? ብዙ ጊዜ ስለምሰማ ነው ከአንዳንድ ሴቶች የሆነ ችግር ሲመጣ እነዚህን ሀሳቦች ይስቡታል እነሱ። አንተ ምን ታስባለህ?
የሚታይ ጭቆና አለ፣ ቀጥተኛ ጭቆና አለ፣ የማይታዩ ጭቆናዎች አሉ፣ የስነ ልቦና ጭቆናዎች። ባህልና ሃይማኖቶች የመሰረቱት ወንዶች ናቸው። ሁሉም መንፈሳዊ መጽሐፎች ላይ ጸሐፊዎቹ ወንዶች ናቸው። ወንድ ስለ ወንድ ነው በደንብ ገብቶት የሚጽፈው አይደል? ከዛ አንጻር ሴቶቹ የተገፉበት የሆነ የሆነ ነገር አለ። በተለይ ደግሞ ባህል ላይ በደንብ የሚንጸባረቅ ነገር አለ፣ ኢትዮጵያ ውስጥም ማለት ነው። እንደ አዲስ አበባ ትልቅ አይነት ከተማዎች ውስጥ ሴቶችን በሆነ መልኩ ተጠቃሚ የምታደርግበትን እድል ልትፈጠር ትችላለህ። ግን 30 ኪሎ ሜትር ስትወጣ ሴቶቹ ይጨቆነ ግልጽ ነው። ነገር ግን እነሱ ተስማምቷቸው እየኖሩ ነው።
ተስማምታቸው ማለት ይቻላል ግን?
ተስማምቷቸው in a sense በባህል ውስጥ በሃይማኖት ውስጥ ያለውን የመታዘዝ ስሜት ወይንም ደግሞ መታዘዝ አለባት የሚለውን ስሜት ተቀብለውት ያንን ነገር ምንድን ነው ተግባራዊ እያደረጉት ያለ ይመስለኛል።
ተቀብለውት
ደግሞም ነው አይደለ? በቅርብ የምናውቃቸውን በእኛ እንኳን በውልደት ደረጃ ሴቶቹ የቤተሰብ የመምራትን አይነት ሚና ሲወጡ ትመለከታለህ። ወንዱ ትንሽ ለቀቅ ተደርጎ ነው አይደል የሚያድገው። ሴቶቹ የበለጠ ወደ ቤት እና መሰል ነገር ትኩረት እንዲያደርጉ ይጠበቅባቸዋል።
ወደ ቤት
ያ እነሱን ከመጠበቅም አንጻር ነው። ነገር ግን ስስነትን ያመጣል። አሁን ላይ እንደውም ፌሚኒስቶቹ የሚሉት ስስነትን ያመጣል፣ ስንከተላቸው የነበሩ ነገሮች እኩልነትን አያንጸባርቁም፣ ሴቷን የሚያሳንሱ ናቸው። በትምህርት ፖሊሲያችን አይደለ፣ በቤተሰብ አስተዳደግ፣ በሃይማኖት ተቋሞች ላይ ለሴቶች የሚደረጉ ትኩረቶች ሴቶችን የማሳነስና የማለስለስ አይነት ነገር ነው እንደ እንትን የሚጠበቀው ማለት ነው።
ወደ ልክነት ግን ያመጣቸዋል እነሱ ማለት ለጥቃት ተጋላጭ መሆናቸው ከእንደዚህ አይነት ሀሳብ መነሻ ሊሆን ይችላል።
እኮ አካላዊ ነገር ላይ ነው አይደል?
አካላዊ።
ብዙ ጊዜ አፍሪካኖች ነገሮችን በጉልበት ነው አይደል የሚፈቱት። ስለዚህ አካላዊ ጥቃቶች የሚመጡት ከዛ አንጻር ነው። በሞራል እና በሕግ የሰለጠኑ ሀገሮች ላይ የሴት የመብት ጥያቄ የሚነሳም ነገር አይደለም። እንደውም እኮ ምዕራባውያን ሀገሮች ላይ የመጀመሪያው ባለመብት የቤት እንስሶች ናቸው፣ ከዛ ሴቶች ናቸው፣ ከዛ ነው እንደ አጠቃላይ የሰው ልጅ መብት ተብሎ የሚከፈለው ማለት ነው።
በዜና የሆነ ጊዜ እንደዚህ አይነት ነገር እንሰማለን። ከዛ በጣም ሰው ይቆጣል። 2-3 ቀን በደንብ እንንጫጫበታለን። ከዛ ሰው ወደ ተለመደው የዕለት ተዕለት ኑሮ ነው የሚመለሰው። እንደዚህ መሆኑ ራሱ መፍትሄ ነው ማለት ምንም ነገር አንፈጥርም። ሰው በተቆጣ ሰዓት ወይ ህግ አያስቀይርም ወይም ደግሞ የሆነች ነገር ላይ እንትን አይልም፣ awareness ራሱ አይፈጠርም። ከ2 ቀንና ከ3 ቀን አይዘልም የእኛ ጩኸት። ምን ይመስልካል?
እንዳልነው ነው። አሁንም የአባቴ ስርዓቱ ተጽዕኖ አለ። ግልጽ በሆነ ሁኔታ ይህን ነገር መቀየር የሚቻለው ምን ነገር እስቀይረን እናውቃለን አይደለም። ይሄ የመብትነት ጥያቄ የእንጀራ ጥያቄ የስራ አጥነትን ጥያቄ መሰል የፖለቲካ ጥያቄዎች፣ በጣም ቀላል የሆኑ መንግስትን touch ያደርጋል ተብሎ የማይታሰቡ ጥያቄዎች እንኳን ተመልሶ አይተን አናውቅም። ግን ምንድነው emotional ሆነ ማለት ትክክለኛ የሚሰማህን በሰዓቱ የተሰማህን ስሜቶች ታንጸባርቃለህ። የሆነ ጊዜ ላይ የሆነች ሴት ላይ የተደረገውን ነገር እናስታውሳለን። የወንድና የሴት ግንኙነቶች ለሆነ ያህል ጊዜ በጣም ተሻክሮ ነበር። ወንዶቹም side መያዝ ጀምረው ነበር፣ ሴቶቹም ልክ እንደዚህ። እና ምንድነው ወደ ውክልነት የሚያመጣ ነገር ምንም ነገር የለም። ህግ ቅየራ የሚባለው ነገር ላይ አሁን በቅርቡ በህፃናት ላይ የተደረገው ነገር እንኳን እየሰማን ነው። ህጉ እንዴት የመላላት ነገር እንዳሳየ ማለት ነው። ስለዚህ ባለህ ተሰሚነት ነው።
ምንም በቃ ልናመጣ አንችልም።
ፋይናንስ ሰዎች ካሉ እና በመሳሰሉት ነገሮች ባለህ ተሰሚነት ነው ብዙ ጊዜ ህጎችን ስጠመዝዝ። እንደውም ምንድነው አንድ አባባል አለ፣ ገንዘብ ሲናገር ህግ ዝም ይላል አይነት። እና በትክክል አፍሪካ ውስጥ የገንዘብ እጥረት አለ አይደለ? በከፍተኛ ሁኔታ የገንዘብ እጥረት አለ። ስለዚህ ገንዘቦች እንዲንቀሳቀሱ ካደረግ ህግ አይደለም ማንኛውም አካል ዝም ሊል ይችላል እንጂ ይሄ ከሃይማኖት ተቋም፣ ከባህል፣ እንደዚሁም ደግሞ ከሰብአዊ መብት ጥሰቶች ጋር ሁሉ ተያይዞ በጣም ብዙ ርቀት ሊኬድበት የሚገባም ነገር ነበር። እና የሴቶች ጉዳይ የሚባልም እኮ ተቋም አለ። እነሱ ምንድን ነው ያደረጉት? እነሱ ራሱ የተወሰነ ማለት ከተቋቋመ ረዥም ጊዜ ሆኖታል ይሄ ተቋም። ግን ምንድን ነበር ሲያደርጉ የነበረው? ምን አድርገው ምን ለወጡ? እንደዚህ አይነት ጥያቄዎች ያስነሳሉ። እና የሆነ ተቋም ትመሰርታለህ። ተቋሙ ግን እያንዳንዱ የሚያደርጋቸውን እንቅስቃሴዎች ወደ ሰው አምጥተህ ምንድነው ለውጥ የሚያመጣበትን ሁኔታ ስትፈጥር አይታይም። የሆነ ጊዜ ያህል ሆይ ሆይታ ነው የሚሆነው። ስለዚህ ሰው የሚያንጸባርቀው ከተቋሙ በፊት ያለውን ስሜት ነው። ትቆጣለህ፣ ማድረግ የምትችለው ያንን ነገር ነው። ከዛ በኋላ ነው ምንድነው መሰለህ እነዚህን ድምጾች ወደ አንድ ቅርጽ የሚያመጣ የሆነ ተቋም በደንብ ያ ተቋም ደግሞ በደንብ ነገሮች መለወጥ የሚችል ወይም ወደሚችልበት ደረጃ ላይ ማሳደግ የሚችል የምርም ለዛ ነገር የቆመ ሰው ስታመጣ ከዛ በኋላ የሚቆሙ ሰዎችን ታመጣለህ እንጂ እና emotion ማለት emotional የምትሆነው ነገርየው ስለሚያስቆጣ ነው። ሰው ሆነ ልጆች ይኖረዋል፣ አንተ ባይኖር ወንድም ይኖረዋል፣ ጎረቤቶች ይኖረዋል ምናምን እና እየተደረገ ያሉ ነገሮች በጣም ነውር የሆኑ ነገሮች ናቸው። አሁን ላይ ባለው ሁኔታ ህጻናቶችን እጃቸውን እንኳን ለመሳብ የማትችልበት ደረጃ ላይ እያደረሱ ነው ያሉት። የመፈራራት ነገር ያመጣል እና መሳቀቆች ውስጥ መግባት አልነበረብንም እያልኩ ያሉት።
ልክ አይደለም።
እና ስለዚህ ሰዎች ስሜታቸውን ያንጸባርቃሉ። ያንን ወደ ተቋም ወይንም ወደ ማህበረሰብ ጥያቄ ማምጣት ግን የሁሉም ምንድነው መንግስታዊ የሚሆን መንግስታዊ ያልሆኑ ተቋማቶች የጋራ ኃላፊነት ነው።
እሺ፣ አካባቢ ቀይረን ተመልሰናል። እስቲ ለየት ለማድረግ ያህል ነው። አንድ ምሳሌ ልስጥ ሰሌ። ያደጉት ሀገሮች ላይ ብዙም እንደዚህ አይነት ጥቃቶች አይታዩም። እነሱ ሞራላቸው ከፍ ስላለ ነው ወይስ ደግሞ እንዲሁ ጠንካራ ህጎች ስላሉ ነው? እዛ ምን ይመስላል?
የመጀመሪያ ለሁሉም አይነት እውቀቶች ቅድሚያ ይሰጣሉ። ስታቅ ትጠነቀቃለህ። የሞራል ህግ አንተ ላይ እንዲደረግ የማትፈልገው ሌላው ላይ አታድርግ ነው። ኮንፊሽየስ መጀመሪያ ያመጣው የሞራል ህግ እንደዛ ነው የሚቀኘው። ከዛ በኋላ ወደ ህግ ይመጣል። ህግ ደግሞ ሁሉን ነገር በእኩልነት ደረጃ ተፈጻሚ እንዲሆን ያደርጋል ማለት ነው። ስለዚህ ህግ አለ፣ ህግ አላቸው፣ ሞራል አላቸው። በህጎቻቸው ውስጥ ደግሞ የሰው ልጅ መብት የሚሉት ነገር አለ። ከዛም አልፎ እስከ እንስሳቶች መብት ማለት ነው። በቅድመ ሁኔታ እንደውም ቅድም እንዳልኩት የመጀመሪያው ለቤት እንስሳ፣ ከዛ በማስቀጠል ደግሞ ለሴቶች፣ ከዛ በኋላ ነው እንዳለ ወንድ እንዳለ ሰብአዊ ፍጡር በህግ ደረጃ እንትን የሚለው ማለት። ስለዚህ የሞራል እሴታቸው በጣም ጥሩ ነው፣ ሴትን በተመለከተ ተፈጥሮን በተመለከተ ማለት ነው። ህጋቸውም ደግሞ በጣም ጠንካራ ነው። በዛ ምክንያት ሴቶቹ ትልቅ የህግ ከለላ ይደረግላቸዋል ማለት ነው። እያንዳንዱ አገልግሎት ላይ ቅድሚያ ለሴቶች ይሰጣሉ። በስራ፣ በማህበራዊ ህይወት፣ በስራ ቅጥር እንኳን ቅድሚያ ለሴቶች የሚሰጥበት ሁኔታ ነው ያለው እና የመሰልጠናቸውን ጥግ በዚህ ነገር ላይ ትመለከታለህ። ያንን ዝም ብለው አይደለም ያመጡት።
በእውቀት ነው ያመጡት። እውቀት እያደገ ሲመጣ የሞራል እሴትህ ይጨምራል። ዘመናዊ የባህል ርዕዮቶችን ታመጣለህ። ስለዚህ ትለወጣለህ ማለት ነው። እና ነጮቹ ጋር ያለው ያ ነው። ኢትዮጵያ ወይንም አፍሪካ የምትለው ቀደምት ባህል ያለን ህዝቦች ነን። ሴቶች የሚታዩበት መንገድ አለ። በተለይ ከእናትነት ጋር በተያያዘ ማለት ነው። ሰፊውንም ኃላፊነት ከመውሰዳቸው አንጻር ለሴቶች ቅድሚያ የሚሰጥባቸው ሁኔታዎች አሉ። ያም የሆነው ግን ብዙ ጊዜ በልጆቻቸው ባልየው ሚስቱ እንዴት ነው የሚመለከተው ምናምን ካልክ ትንሽ የመጫን ነገር አለ። ያም አባታዊ ስርዓቱ እንግዲህ ለሺህ ዓመታቶች ተግባራዊ ይደረግ ስለነበረ ነው። እና ለነጮቹ የጠቀማቸው ነገር ያ ይመስላል። በእውቀት፣ በሞራል፣ በህግ በደንብ የበለጸጉ መሆናቸውና ያንን ደግሞ በእኩልነት ተግባራዊ እንዲሆን በመፍቀዳቸው ማለት ነው። ያ ነው። ወደ ካሜራው ልይልህ።
በአንዳንድ ሁኔታዎች እኔ ሳስተውል ማህበራዊ ሚዲያ ላይ ያሉ ሴቶች በተለይ ደግሞ ቲክቶክ ላይ አንዳንዴ ወንዱ ስሜቱን መቆጣጠር የማይችሉ ወንዶች ራሳቸውን ከወሲብ ቁስነት ሻገር አድርጎ እንዲያይ የማድረግ ሁኔታ ያስተውላለሁ። አንተ ምን እንደዚህ አይነቱ አስተውሎት አለህ? ሰሌ?
በመጀመሪያ ደረጃ ማለት ስለ ፌሚኒዝም ርዕዮት ማለት ነው የመጀመሪያውን ያመጣው የወንድ አይምሮ ነው። ዚግመንድ ፍሮይድ ነው ያመጣው። ከዛ እና አልበርት ካሙ በደንብ አፋፋሙት በ18ኛው ክፍለ ዘመን መጨረሻ። ከዛ በኋላ ነው እንደውም ሴቶቹ ለእነሱ የተቀነቀነ ርዕዮት አድርገው አስበው ወደዚህ አይነት ነገር ውስጥ የገቡት። ዋና ዓላማው ግን ምንድነው መሰለ፣ ወንዱ የሴቷን የወሲብ ደስታ በደንብ መጠበቅ የሚችልበት ተፈጥሯዊ አቋም ስለሌለው ከፍላጎቱም አንጻር ብዙ ሴቶች ጋር የመሆን ተፈጥሯዊ ፍላጎት ስላለው ያንን ነገር ደግሞ ማድረግ የማይችልበት ሁኔታ ስለሆነ ስለነበረ ከዛ አንጻር የፌሚኒዝም ጽንሰ ሀሳብ ሊነሳ ችሏል ማለት ነው። ትክክለኛ መንገዱ ያ ነው። ነገር ግን ምንድነው ያ ርዕዮት በመምጣቱ እንደ አጠቃላይ የሰው ልጆች ተጠቃሚ ሆኗል። ዋና core ኡ ላይ ማለት ነው። ሰዎች በእኩል ደረጃ እኩል ተጠቃሚ መሆን አለባቸው፣ ሴቶች መከበር አለባቸው በሚል መነሻ ማለት ነው። መስመር ከመሳቱ በፊት ማለት ነው። ስለዚህ የመጀመሪያው ያ ነገር ነው። እና የፌሚኒዝም ሌላኛው መጥፎ ነገሩ አሁን ቅድም የጠቀስከው ነገር አለ። ሴቶችን ወንዶቹ ወደ ምን ቀየሯቸው ማለት ነው? ወደ ወሲብ ቁስነት እየቀየሯቸው መጡ። በዘፈኖች ላይ ሴቶች እርቃናቸውን እንዲሆኑ የሚበረታታ እየሆነ መጣ። በፊልሞች ላይ አይደል? ፊልሞች ላይ ብዙ ጊዜ ከተመለከት ጥቁሩን እንደ ደካማ፣ ሴቶችን ደግሞ እንደ ወሲብ ዕቃ አድርጎ የመቅረጽ ነገር መጣና በ process አሁን የደረስንበት ደረጃ ላይ ደረስን። አልባሳትን በተመለከተ ምንም ጥያቄ የለውም። ሙሉ ልብስ የለበሰች ሴት ወይንም ሰውነቷን የሚሸፍን የለበሰች ሴት እንደ ሃይማኖትም እንደ ባህልም ያንን ማድረግ ይበረታታል አይደል? ከክብርም ጋር ስለሚያያዝ ግን መታየት የሌለባቸውን ሰውነቶች ካሳየች ወንዱን ለወሲብ ታነሳሳለች። ምንም ጥያቄ የለውም። የሆነ ጊዜ ላይ እንደውም ደቡብ አፍሪካ ላይ በጣም ከፍተኛ ደፈራዎች ይደረጉ ነበር እና እንደ አንድ ምክንያት አድርገው ያቀረቡት የሴቶቹ ልቅ የሆነ አለባበስን
አለባበሳችን።
ህንድ ውስጥም በዋና ከተሞች ውስጥ ላይ በከፍተኛ ሁኔታ ነው ሴቶች የሚደፈሩት እና እንደ ዋናው ተጠቃሽ ምክንያት ተደርጎ የሚታሰበው የሴቶቹ አለባበስ ነው። Plus ደግሞ ሴቶቹ አሁን እየተቀረጹበት የመጡበት መንገድ በተለይ ካለፉት 50 ዓመታት ወደዚህ የወሲብ ዕቃ ተደርገው የተቀረጹበት መንገድ፣ መስመር የሳተው መንገድ እንደዛ እንዲታዩ ያደርጋል። ያም ደግሞ ወንድ ልጅ ስሜት ውስጥ እንዲገባና ስሜቱን ምንድን ነው በቃ በስሜቱ እንዲሸነፍ እንዲመራ የማድረግ ነገር ይኖረዋል።
በስሜቱ ብቻ እንዲመራ።
ስለዚህ እንደሱ አይነት ነገሮች ላይ መጠንቀቅ ተገቢ ነው ብዬ አስባለሁ።
እነሱም ያበረታታሉ ማለት እድል ይሰጣሉ። ለእንደዚህ አይነት
ግልጽ ነው እኮ፣ ግልጽ ነው። ሰውነት የሚያሳዩ ነገሮች ወንድን ለእንደዛ ነገር ይመራሉ። አንዳንድ ጊዜ እንደውም እንደ ምክንያት ሲያቀርቡ ትመለከታለህ። ለምንድን ነው ከዛ ከወሲብ ነገር ውስጥ ወጥቶ ወንዱ ማያስበው የሚል አይነት። ግን እንዲያስብ ካደረግክ በኋላ ማሰብ የለበትም ማለት አትችልም።
አይሰራም እሷ።
እንደዛ አይነት ነገር ሊሆን ይችላል።
ቆንጆ እየተጫወትን እዚህ ደርሰናል። ምንድን ነው እስካሁን እያያችሁ ያላችሁ subscribe ንኩ፣ like፣ share አድርጉ። ቆንጆ ቆንጆ ጨዋታዎችን በቀጣይ ይደርሳችኋል። ጨዋታችንን እያጠቃለልን እየመጣን ነው። ሰሪ አንድ ጥያቄ ልጠይቅና በሱ እንጨርስ፣ እንዝጋው ማለት ነው ጨዋታችን። የሴተኛ አዳሪዎችን ቁጥር ከፍ ማድረግ እንደ ሲንጋፖር እንደዚህ አይነት ነገሮችን ለመቅረፍ እድል አይሰጥም ብለህ ታስባለህ?
ሲንጋፖር የኢኮኖሚ ጥያቄዋን ለመመለስ ሞክራለች። የወሲብ አብዮት በከፍተኛ ሁኔታ እንዲነሳና አገሪቷ ከፍተኛ ገቢ እንድታደርግ እንድታገኝ ምናምን ያደርጋሉ። ሴተኛ አዳሪነት ከሰው ልጆች ምንድን ነው ከገነት መባረር ጀምሮ የመጣ ነገር ነው። እንደ መጽሐፍ ቅዱስ የመጀመሪያዋ መቅደላዊት ናት። ግብፃውያኖች በስልጣኔያቸው ውስጥ ሴተኛ አዳሪነትን በደንብ ይጠቀሙ ነበር። ኢትዮጵያ ውስጥ ግን በደንብ የታወቀው ከጣሊያን ወረራ፣ ከመጀመሪያው የጣሊያን ወረራ በኋላ ነው። እንደውም ጋሽ ስብሐት የሚላት አንድ ቆንጆ አባባል አለች። ጣሊያኖቹ electricity ን ሸርሙጥናንና ቂጥኝን ሰጡን ይላል እና እነሱ ከእነሱ መምጣት ጋር ተያይዞ አብሮ የመጣ ነገር ነው። ያም ወታደሮቹን ከጥቁር ሕዝብ ጋር እንዳይቀላቀሉ ግን ምንድነው ስጋ ደስታቸው እንዲደሰቱ ለማድረግ የመጣ ነገር ነው። ሴተኛ አዳሪነትን ማስቆም አይቻልም። አሁን ላይ ባለው ሁኔታ ሰዎች ልክ እንደ 16ኛው ክፍለ ዘመን ይሸጣሉ። ልክ እንደ ባሪያ ንግድ ማለት ነው። ይሸጣሉ። ሴቶች በተለያየ አይነት መንገድ ለወሲብ ንግድ ሲባል ይሸጣሉ እና ሕጉ የሚቆም ነገር አይደለም። ከፍተኛ ገንዘብ የሚንቀሳቀስበት ነገር ነው። ከሞራል አንጻር ግን በጣም ከባድ ነገር ነው። ሴትን ወደ ሴተኛ አዳሪነት ማምጣት ማለት የሰው ልጅን ማጥፋት ማለት ነው። ምክንያቱም ወንዱም ሴቱም በእሷ ማህፀን በኩል ስለሚያልፍ ማለት ነው። ከሞራል አንጻር ከሰብአዊነትም ማለት ነው ከእምነት አስተምህሮታችንም አንጻር ተገቢ አይደለም ብዬ አስባለሁ። ነገር ግን ምንድነው አሁን የተለመዱት
እንደ መፍትሄ ይታያል። ግን
እንደ መፍትሄ የሚጠቀሙ ሀገሮች አሉ። ቅድም ያልናቸው ሀገሮች።
ከዛ አንጻር ነው የጠየኩት።
የወሲብ ኢንዱስትሪ ከፍተኛ ገቢ የሚያገኝበት ነገር ነው፣ የቱሪስት መስህብ ተደርጎ ማለት ነው። ግን ብዙ ትውልዶች ይመክናሉ፣ የሞራል ልቀት ይመጣል። ከዛ አንጻር ይሄ ነገር በቀጥታ በመንግስት ደረጃ ተግባራዊ መሆን አለበት የሚል እምነት የለኝም፣ ሰው ስለሆነን ማለት ነው። ነገር ግን ምንድን ነው የተፈቀዱልን የሃይማኖት የባህል መንገዶች አሉ አይደለ? በመጋባቶች ውስጥ አብሮ በመሆን ውስጥ የሚገኙትን ደስታዎች ማጣጣም የተሻለ ነው ብዬ አስባለሁ። እሱ ሊሆን ይችላል የተሻለ መፍትሄ። ነገር ግን አይታወቅም። አሁን ያደጉ የምዕራብ አፍሪካ ሀገሮች እንኳን በወሲብ ንግድ በጣም ከፍተኛ ገቢ ያገኛሉ። ግልጽ ነው። ግን ሴትን ልጅ ወደ ሴተኛ አዳሪነት ማምጣት የሰው ልጅ እንዲጠፋ መንገዱን መጥረግ ነው ብዬ ማስበው እንደዛ ነው።
እናመሰግናለን። በቀጣይ አሪፍ አሪፍ ቪዲዮ ይደርሳችኋል። Subscribe እያደረጋችሁ ቆዩን። ቻው።